ያለ filter እዩዋት፣ ተመልከተዋት ምን እንደምትመስል ጥቁረትዋ። Filter ተሳስታ ፎቶ ወጣባት። እንኳን እሰይ ደግ አደረገች። እኛ ከሩታ ከመልክዋ ምንም የለንም። ሩታ ማለት ነው ከመልክዋ ምንም የለንም። ለምን አፈር አትመስልም? የሰው ልጅ ስብዕናው ነው እንጂ መልኩ ምንም አያደርግም። መልክ ታጥቦ ይጠጣል ይጠጣል ወይ? በማንነታቸው የማትተማመኑ ሰምታችኋላ። በማንነታቸው የማትተማመኑ እኔ ማን ነኝ? ምን አይነት ሰው ነኝ? በራሳችሁ ላይ ይሄንን አክል የምትመጻደቁት ምን አይነት ሰዎች ብትሆኑ ነው ግን? የምሬ ነው ሙላችሁ። አንደኛ ነገ ትሞታላችሁ፣ ከነገ ወዲያ አታውቁም። ሰውነታችሁ አፈር ለሚበላው እንግዲህ በሰው ልጅ ላይ የምትሳለቁ ብዙዎቻችሁ አላችሁ። ብዙዎቻችሁ ማለት ነው። ደግሞ የማልጠብቃችሁ ሰዎች፣ የማልጠብቃችሁ ስላችሁ ወይንም ስለ ሃይማኖታችሁ ምንም የምታውቁ ሰዎች አይደላችሁም። እንደ ስለ ሃይማኖት ልታስተምሪን ነው ልትሉኝ ትችላላችሁ። አላስተምራችሁም። እናንተ ብትማሩም የተማረ አትሆኑም። ደነዝ ናችሁ። ሁሌም ደነዝ ይደንዝዛችሁና ማለት ነው። እና እኛ ከሩታ ከመልኳ ነው እኛ እንትን የምን ችግር ያለብን፣ እኛ ከመልኳ ምንም ችግር የለብንም። ለምንስ አፈር ጥቁር ምጣድ አትሆንም? ሰው በሰውነቱ ይከበራል እንጂ በመልኩ አይከበርም። ለእናቷ ደግሞ እናንተ ጋር ርካሽ ወይም ደግሞ የወረደች ብዙ ነገር ልትሆን ትችላለች፣ ቆሻሻም ልትሆን ትችላለች። እናቷ ጋር ግን ውድ የሆነች ስጦታዋ ናት። ለእናቷ ውድ የሆነች ስጦታዋ ናት። ያም ሆነ ይህ ግን በሰው ልጅ ባትሳለቁ ደስ ይለኛል። እኔ እውነት ለመናገር comment ም ስር ይሁን የምታወሩ ሰዎችም ይሁን ሙስሊሞች ናቸው። የምሬ ነው ምላቸው። እኔ በእናንተ አፈርኩኝ፣ እኔ በሃይማኖት አፈርኩኝ አለች አንዲቷ። እኔም አፍሬያለሁ ዘንድሮ ማለት ነው። ምክንያቱም በሰው ልጅ ላይ ስትሳለቁ ሰሞኑ በአብረሽ፣ በዚህ ሰሞን ደግሞ ተረኛዋ ሩታ ናት መሰለኝ። በሩታ በጣም እየተሳለቁ የሆነ ፎቶ ቆርጠው አውጥተው ማለት ነው። እዛ ላይ ሩታ ምን እንደምትመስል እቺ ግመል ፊት እቺ እንደዚህ። ኧረ ራሳችሁ እፈሩ። የምሬ ነው የምላችሁ እፈሩ። አቤት አቤት! ግን ባላላችሁ እናንተ ሰዎች ማለት ነው ባላላችሁ ያኔ ካላችሁ ማለት በሰው ልጅ እንዴት ትሳለቃለች እቺ? እራሷስ ማን እንደምትመስል ራስሽ ማንነትሽን አታይም እንዴ? ፊትሽን በደንብ አታይም እንዴ? Filter ተጠቅመሽ እንደምትወጪ እኮ እኔ አውቃለሁ። ስለዚህ በሰው ልጅ ለምን ትሳለቂያለሽ አይልሽም። ውድ ቤተሰቦቼ ዛሬ እንግዲህ በቴሌግራም በማላውቀው ስልኮች ራሱ የሆነ ቪዲዮዎች እየተላኩልኝ ነበረ። Delete እያደረግኩ block እያደረግኩ ነው የዋልኩኝ ማለት ነው። አንዳንድ ጥያቄዎችም ደግሞ እየመጡልኝ ነበረ። እሱ ይለፈኝ ሰምታችኋል። በመቀጠል የሰው ልጅ በሰውነቱ ይከበራል እንጂ ሩታ የፈለገ ነገር ትሁን እኛ እንወዳታለን፣ እናከብራታለን፣ ወገናችን ናት ማለት ነው። አልደረሰችብን፣ አልበደለችን፣ አልበደለቻቸው፣ አልደረሰችባቸው። እንዲያውም ለእናንተ idea ሆነች። ራሷን ዝቅ አድርጋ ብትመጣም ያ ነገር ግን ትክክል አይደለም። ዝቅ አድርጋ መጣች ስላቸው የፍቅር ጥያቄ አቀረበች የተባለው ያው ውሸት ነው። የፍቅር ጥያቄ አላቀረበችም። ያቀረበላት አብርሽ ነው፣ ወንድ አይደል? አቅርቦ ጠየቃት እራሱ ነው ማለት ነው። እሷ አይደለችም። ተግባባን፣ ገብቷችኋል ብዬ አስባለሁ። አንዳንድ ድንዝዞች ደግሞ አይገባችሁም እና ሩታ ተፋቷት። ሰርታችኋል። በስዋ ቪዲዮ እየሰራችሁ subscribe አግኝታችኋል፣ view አግኝታችኋል። አንዳንድ ደግሞ ድፍን ድፍን ምስሮች አላችሁ እና እናንተ አንድ ሴት ስትሰደብ ዝቅ ስትደረግ በመልኳ በምንዋ ሲሳለቁባት እናንተ ከታች ሆናችሁ comment ስር የምታጨበጭቡ ማለት ነው። ለራሳችሁ YouTube ከፍታችሁ ብትሰሩ ይሻላችኋል። የምሬ ነው ብላችሁ ከታች ሆናችሁ ከምታጨበጭቡ YouTube ከፍታችሁ ስሩ። የምሬ ነው፣ ስሩ፣ ያዋጣችኋል። ሀገር ስትገቡ ራሱ ትሰሩበታላችሁ። የሰው ልጅ ከፍ ዝቅ ሲደረግ ሄዳችሁ አታጨብጭቡ። እናንተም ብሎ ሙስሊም የምሬን ነው ምላችሁ። እኔ ተናድጄ ነው የምናገረው። خلاص ምን ታመጣላችሁ? ምንም አታመጡም። ወደ ራሳችሁ ብትመለሱ ይሻላችኋል። እኔ በሰው ልጅ ላይ በሰው መልክ በሰው ማንነት የሚሳለቅ ሰው አልወድም። በተፈጥሮ አልወድም። በሰው ማንነትና በሰው ልጅ ላይ የሚሳለቅ አልወድም በጭራሽ። አንደኛ እናንተ ልጅ አላችሁ፣ ወልዳችኋል። የወለዳችሁ አትመስሎኝም። ብትወልዱ በሰው መልክ ወይም ደግሞ በሰው ፊት በሰው ልጅ ላይ እንደዚህ አትሳለቁም ነበረ። ለእናትዋ እኮ ውድ ናት። የፈለገ ነገር ብትሆን ለእናትዋ በጣም ውድ ናት፣ እንቁ የሆነች ማለት ነው። ስለዚህ የእናንተም ልጅ ደግሞ ለእናንተ ውድ ነገር ነው። የፈለገ አካለ ጎደሎ ራሱ ቢሆን እኮ የእናንተ ልጅ ትወዱታላችሁ። ልጃችሁ ነው አይደል? ከስጋችሁ ተቆርጦ የወጣ ልጅ ነው። ስለዚህ የራሳችሁ ልጅ እንዴት አድርጋችሁ እንዴት እንደምትወዱ አስባችሁ ያችኝቱም ደግሞ ሩታም ደግሞ እንደዚህ ማርከስ ዝቅ ማድረግ ማዋረዱ ተገቢ ነው ብዬ አላስብም። ገባችሁ አይደለ? መልክ ደግሞ ታጥቦ አይጠጣም። የፈለገ ነገር ትሁን፣ የፈለገ ነገር ትሁን፣ ከሰልም ትሁን አይመለከተንም። እኛ የፈለገ ስብዕናዋ አስተሳሰቧ ነው የሚገዛን እኛ።
ገባችሁ አይደለ? እኔ የፈለገ ነገር ቢሆን አስተሳሰቡና ስብዕናው ነው የሰው ልጅ የሚገዛኝ እንጂ ዝም ብሎ ተቀባብቶ ያለ filter ተጠቅሞ የሆነ ንግግሩ የወረደና የዘቀጠ ሆኖ ሲመጣ አልወደውም። ኧረ ሰማይ ሰማይ ብትወጡ ራሱ ወርደት ትፈጠፈጣላችሁ እንጂ እኔ ለእንደዚህ አይነት ሰው ቦታ የለኝም ማለት ነው። ውድ ቤተሰቦቼ ተናድጃለሁ። እውነት ለመናገር ያው የተላከልኝ ቪዲዮዎች ስላየው ነው። የሆነ ነገር አስመስለዋታል። የምሬ ነው የምላችሁ የሆነ ነገር ማለት ነው። ይህንን አክል የፈለገስ ነገር ቢሆን የሰው ልጅ ይህንን አክል ዝቅ አድርጋችሁ እንደዚህ ታደርጋላችሁ። የአላህ ፍጡር ናቸው እኮ፣ ሁላችንም እኮ የአላህ ፍጡር ነን። ሰው እኮ ሁሉም እኩል ነው። ሁሉም በ9 ወር ተወልዶ ያደገ ልጅ ነው። ሁሉም ከአፈር ነው የተፈጠር ነው። ግን በዚህ አክል ጥላቻ የፈጣሪ አለ። በዚህ አክል ጥላቻ እንዴ! ኧረ ወደዛ በሉ ወደዛ። እነሱም ስራቸው ይስሩበት፣ እናንተም ስራችሁ ስሩ እንጂ በሰው ልጅ ላይ እንደዚህ mood ይዛችሁ አትሳለቁ። የምሬ ነው የምላችሁ። አንደኛ ነገ ቀን ትጠየቁበታላችሁ። ሞት የሚባል ነገር አለ። 24 ሰዓት ደግሞ በምንሰራው ስራ እንደምንጠየቅ ደግሞ አትዘንጉ። ገባችሁ አይደለ? እንደምንጠየቅ በደንብ አስተውሉ። በምትሰሩት ስራ ሁሉ ትጠየቃላችሁ። አንዲት ሰከንድ ቢሆን ደቂቃ የሚታለፍ ነገር የለም። ተግባባን? ወይም ደግሞ ወልዳችሁ ካልወለዳችሁ ወልዳችሁ ለማየት ሞክሩ። የልጅ ምንነት የልጅ ጣዕም እንዴት እንደሆነ ማለት ነው። የዛኔ እንዴ ሩታ እንደዚህ ብያት ነበረ አላህ ይቅር ይበለኝ እንደምትሉ ደግሞ ባለሙሉ ተስፋ ነኝ በደንብ አድርጌ ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላም ሆኑልኝ።